ይሄ እዚህ እንዲህ አይነት ስሜት ላይ አሁን ራሱ
የሚል ተሰጥቶን ነበር እና ልክ ያ ተሰጥቶን ዋጋውን በጣም expensive ነው፣ በጣም ብዙ ነው። ስናየው ወደ 6500 ዶላር ነው በዶላር ብቻ ማለት ነው። በጣም ተጨንቀን ነበር። አንደኛ እንዴት አስፈለገን ምናምን የሚል ነገር እና ጸሎት አደረግን። በቃ መጨነቅ የለብንም ብለን ጸሎት አደረግን። ልክ በቀጣዩ ቀን ዶክተራችንን ልክ ስናገኛት check ካደረገችን በኋላ "No, no, no፣ ፕላዝማ የሚባል ነገር አያስፈልጋችሁም፣ በቃ normal እናንተ በቃ ገብቶ fit ያደርጋል፣ ምንም የሚያደርግ ነገር የለም" ስትለን አላምንም በቃ።
ግጥም። አዎ
እና በቃ እኔ የዛን ቀን በቃ already ሁሉ ነገር እንደሚሆን አምኜ ነበር። በቃ የዛን ቀን ማለት
ይልቅ እኔ አመንኩኝ የራሱን ነው የወሰደ ያለ።
እንትን ብዬ ምናምን የሚለው ነው እንጂ እንደሚሆን ምንም አይነት ጥርጣሬ የለንም። ምክንያቱም እግዚአብሔርን ይዘን የወጣ ነው። ብዙ ሰው ነው ስለኛ የሚጸልይልን የነበረው። በአጋጣሚ ሆኖ የአንተ show ከፋይናንስ አቅማችንን ከማደራጀቱ እንዲሳካ ከማድረጉ በላይ በጣም ብዙ ሰው እንድናቅበት፣ ብዙ ሰው ሰው የሚባለው በቃ ሰው ማለት አይደለ ሰው የሌለበት ጊዜ ላይ ሰው የሚሆን አይደለ የሰውነት ልክን የተመለከትንበት ነው። ያ ከአንተ show በኋላ ብዙ ሰዎች ደውለውልናል። እኔ ከትግራይ አካባቢ ደውለውልን አሁን ያለንበትን ሁኔታ ታውቀዋለህ ያሉ እንዲሁ ባጭር እና ያለንበትን ሁኔታ ታውቀዋለህ፣ እኛ ምንም የለንም ለአንተ ገንዘብ ልንልክ ነው የምንችለው፣ ግን እኔ አሁን አክሱም ነኝ። አክሱም ጽዮን ሄጄ ለአንተ ጸሎት አደርጋለሁ። በቃ እንዳታስብ እግዚአብሔር ፈውሶ ምሮ ነው የምትመጣው፣ በቃ ምንም እንዳታስብ በቃ ብለው በእውነት ነው የምልህ አንድ እናት ደውለውልኝ ይሄን ሲሉኝ እኔ በቃ ልቤ በደስታ
ሰው በቃ ገንዘብ ብቻ አይደለም ለካ።
ገንዘብ አይደለም ለአንተ የምሬ ነው የምልህ።
አዎ
እኛ አካውንታችን ላይ በነገርህ ላይ የመጀመሪያ ቀን on አድርገን አካውንቱ ሲተዋወቅ ከተለቀቀ በኋላ የመጀመሪያ የገባልን አሁን ስልኬን ስላላልኩ እንጂ ላሳይ ይችላል። 1 ብር የገባልን ማለት ነው። 1 ብር ነው ያስገባልን ሰው። እና ይሄ ሰው ልክ ያቺ የሉቃስ ወንጌል ላይ እንደተጠቀሰችው እናት ነው የማስበው። ገብቶሃል? ካላት ላይ አይደለ ትዳሯን ሰጠችን ያለው በቃ ያቺ ሴት አምጥታ ሰጠት፣ እናንተ ካላችሁ ከተርፋችሁ ላይ ሰጣችሁ፣ እሷ ግን ያላትን ትዳሯን ያለው በቃ ትዳር መቼም አይሰጥም አይደለ?
ያለ
ቀለበት ነው ይቅርና ላይ ትዳሯን ሰጠች ብሎ ነው የገለጻት። ያም ሰው ለእኔ ያለውን ነው የሰጠው፣ በቃ ትዳሩን ህይወቱን ነው የሰጠው። ያቺ 1 ብር ለሱ ወጥቶ የሆነ ነገር ሊያደርግባት የሚችለው ነው በቃ ይሄ ሰው የሰጠው። እና ስንት አይነት ሰው አለ። ምክንያቱም በዚህ ዘመን የምንሰማው በጣም ክፉ ወሬ ነው አይደለ? በቃ ክፉ ክፉ ነው የምንሰማው። እና በጣም ደግሞ በጎ ሰዎች እኔ ብነግርህ የማልጨርሳቸው ብዙ በጎ ሰዎችን ያገኘ ነው። ደውሎ በጣም ከፍተኛ ብር አስገብቶልን አንድ ሰው ደውሎ ደረስ፣ አዎ በቃ ብሎ ዘጋው። እኔ እኮ ለማመስገን እኮ እያወራሁ በቃ ዘግቶታል። አይ ተቋርጦ ነው ብዬ ደወልኩት። የሚገርም ደውዬ hello ምናምን ስለው አቤት አለ።
አልደረሰም እንዴ ነገር።
አይ ስልክ ተቋርጦ ነው መሰለኝ እና በጣም እግዚአብሔር ብዬ ልክ ስጀምር ቆይ ቆይ አለ። እኔ የሰጠው የኔን አይደለም፣ እግዚአብሔር ለእኔ ሰጠኝን ለአንተ ሰጠው። ማመስገን ካለብህ አምላክህን አመስግን በቃ ላይ ዘጋው። ብችል አለኝ እንደውም ወዲያው ደውሎ ብችል ስልኬን አሁን እንደው ደልታል። የምሬ ነው የምልህ ወዲያው ነው የደለተው። እና ምን አይነት ሰዎች አሉ በዚህ ምድር ላይ? እኛ የምንሰማው ነገር አይምሯችንን እያበላሸብን ነው። ክፉ ክፉን ነገር እየሰማን ማለት ነው። እና ይህ አዲስ ዓመት ደግሞ በጎ በጎ ነገር የምንሰማበት እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን።
አሜን። በጣም ደስ
እና ያ ነበር።
ለ11 ዓመት በስቃይ ውስጥ የነበረች ነፍስ አሁን ይሄው በደስታ ስሜት ውስጥ ነው ያለ ነው አይደል? እንዲሁ በመከራ ስሜት ውስጥ ለረጅም ዓመት ኖረናል። የእነሱን ታሪክ እንደቀየረ የሀገራችንንም የእኛንም ታሪክ እግዚአብሔር ይቀይርልን። ሌላ ምን ይባላል? አይ እንደዛ ነው። ሄሎ።
ሰላም ቤተሰቦቼ እንዴት አላችሁልኝ? እንዴት ከረማችሁልኝ? አለሁላችሁ። ሰው መሆን ነኝ። እንኳን ደህና መጣችሁ።
ጥቁር አንበሳ ቀርበን ነበር ቦርድ ላይ።
እሺ
ያው የእኛ ሀገር ሕግ ደግሞ የቤተሰብ ካልሆነ በስተቀር ሌላ ሰው መስጠት አይችልም በሕግ ደረጃ ማለት ነው። እና ቦርድ አይጽፍም በዚህ ጉዳይ ላይ ማለት ነው። እና በዚህ አጋጣሚ ለረጅም ዓመት እንግዲህ dialysis ታካሚ ሆነን በማህበራችን ከፍተኛ እንቅስቃሴ አድርገናል፣ ይሄ ሕግ እንዲሻሻል ማለት ነው። ምክንያቱም ብዙ ሰው መዳን እየቻለ ሰዎች ሊሰጡት እየፈለጉ የማይድንበት ሁኔታ ነው ያለው። እኔና አብነት ከልጅነት እስከ እውቀት ድረስ በአጋጣሚ ልደት ስናከብር ትምህርት ቤት የተለያዩ ፎቶዎች ሁሉ ማስረጃዎች ከቀበሌ ምናምን አጽፈን ሁሉ ነበረ። ግን ሕግ ስለሆነ ምንም ማድረግ አይቻልም።
ማስረጃ ፀጉሩን እየቆረጥከው ነው።
አዎ በጣም እንትን ነው እና እዚህ ስራውን ትቶ ነው እዚህ መንፈሳዊ መዝሙር ማቀናበሪያ ስቱዲዮ አለው።
ወዳጅነታችሁ ማሳያ። እሺ
የክራርና ዋሽንት በዛ ደግሞ ቤተክርስቲያንን ያገለግላልና ያንን ስቱዲዮ ዘግቶ ነው እኛን ለማስታመም ወደዛ ህንድ ድረስ የሄደው ለ2 ወር ያክል ማለት ነው።
ህንድ ድረስ ሄደው
ልጁንም ጥሎ ነው፣ ልጅ አለው። በዚህ አጋጣሚ ወንድ ልጅ አለው። እኔ ክርስትና አባቱ ነኝ። እሱንም ጥሎ ነው እንግዲህ ትልቅ ኃላፊነት ተቀብሎ እዛ እኛ ከገባን ጀምሮ፣ የምሬን ነው የምልህ፣ ንቅለ ተከላ እንኳን ሳናደርግ ጀምሮ ምግብ የሚያበስልልን፣ ልብሳችንን የሚያጥብልን አጠቃላይ ነገር አብነት ነበር እያንዳንዱን ነገር። እና እኔ እሱን ምን ብለን እንደምናመሰግነው አናውቅም። ምክንያቱም እግዚአብሔር አምላክ እንግዲህ በብዙ በረከት እንዲባርከው ልጁንም በጥበብና በሞገስ እንዲያሳድግለት ነው ዘውትር የምንመኘው። እዚህ በመካከላችን
እና አለ እዛ። ቢኒ ግን እድለኛ ነው አይደል? በዚህ በሚስት በዚህ በጓደኛ ተባርኳል። አዎ በጣም የኮራ
3.5 ሚሊዮን ብር ፈጅቶብናል አጠቃላይ እዛ ያለው ቆይታችን ላይ ማለት ነው። ሕክምናውን 2 ወር ያክል ነው እዛ የቆየ ነው። አንድ ወር ያክል ምርመራዎቹ ጊዜ ነበር የነበረው። ከዛ አንድ ወር ያክል ከሕክምናው ከንቅለ ተከላው በኋላ ግዴታ እዛ መቆየት አለብን። እሱን ቆይተን ደግሞ አንድ ወር ክትትል ካደረግን በኋላ ወደዚህ መጣን ማለት ነው።
wow ደስ ይላል። እንግዲህ በዚህ
ልል አልችልም። ቤቴ እንዲቆም፣ ሀዘን እንዳይመጣብኝ እንድኖር አገግሞ የወጣው ማለት ነው። እዛ ድረስ ሰዎች ለአንተ ቸርነትን ያደርጉልሃል።
እና ቤተሰቦቼ እነዚህ ውድ ውድ የሆኑ ጥንዶች ማለት ነው። እነዚህ የሚገርሙ የሚገርሙ በእውነቱ የሚገርሙ ጥንዶች ናቸው። እግዚአብሔር ፈቅዶላቸው ሰዎቹ የሚጸልዩላቸው ጸሎቱ ደርሰው ሰምታችኋል እንግዲህ ስትናገር ማለት ነው። አንድ ብር የሰጠ ሰው አለ። ምናልባት ይሄ አንድ ብር የሚሰጠው ማለት ነው በዚህ ዘመን አስባችሁታል? አንድ ብር መስጠት ማለት እቺ አንድ ብር ትልቅ ተአምር አላት ብዬ ነው የማስበው። ምክንያቱም በዚህ በተወደደ ኑሮ አንድ ብር ምንም በማትገዛበት ጊዜ ይቺን አንድ ብር የሆነ ነገር ትገዛለች ብሎ አይደለም የሰጠ፣ ግን ከእግዚአብሔር ጋር የተመሳጠረባት፣ እግዚአብሔርን የጠየቀበት፣ እግዚአብሔርን በቃ ይቺን ገንዘብ ትልቅ እንዲያደርግ ወይ ደግሞ 1 ሚሊዮን እንዲያደርግ በብዙ እንባና በብዙ ጸሎት ይቺን ብር እግዚአብሔርን እንዲባርክ አድርጎ ሊሆን ይችላል ይሄ account ውስጥ የሚያስገባውና ብዙ ብዙ መጠን በእውነቱ በእውነቱ በጣም ገርሞኛል። በጣም ተደንቄበታለሁ። እምነታቸውም ነው። ሰው ሁሉ በእምነቱ ሲጸና እግዚአብሔር ደግሞ ተአምርን ድንቅ ተአምርን ያደርጋል። ሁላችንም ማንንም እግዚአብሔር አይተውም። ግን በጣም የሚገርም ነው። የባለ አንድ ብር ምስጢር በጣም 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 ገርሞኛል። ማለት በጣም ደንቆኛል። በቃ ትልቅ ምስጢር አላታቸው አንድ ብር ብዬ ነው የማስበው። እንግዲህ ከእግዚአብሔር ጋር ተነጋግሮባት መቼም ሰው ልጅ ከገንዘብ በላይ ትክክለኛው እና እውነተኛ ከልብ የሚሰጥ ስጦታ፣ ከምንም በላይ ደግሞ ከእግዚአብሔር ዘንድ የሚለምኑልን የሚጠይቁልን ጸሎት እግዚአብሔር ነው፣ ማሪው እግዚአብሔር ነው። ሰው ገንዘብ ስላለ ብቻ አይድንም። እግዚአብሔር ፍቃዱ ሲሆን ነው፣ እግዚአብሔር ሲፈቅድ ነው። እና ደግሞ ሌላውም እንግዲህ አንድ እናት እንደዚህ ጸሎት አደርግልሃለሁ ያሉት እናት አሉ እና እውነት ነው። ትግራይ ክልል ያለው ነገር በጣም አሳሳቢ ነው። ለራሳቸውም በጣም የሚከብድ ሁኔታ ላይ ነው ያሉት። እንደዛም ሆኖ ኢትዮጵያኖች ዛሬም ዛሬም አለ ማለት ነው። ከላይ ከላይ የሚወራ ወሬ ብዙም እኔ አይዋጥልኝም። ዛሬም ኢትዮጵያ እንዲሁ ናት ማለት ነው። ዛሬም ኢትዮጵያን አንዱ ለተቸገረ ማንም ኢትዮጵያ ውስጥ ተቸግሮ እርዳታ ጠይቆ ያጣ የለም። ሁሌም የኢትዮጵያኖች እጅ እንደተዘረጋ ነው እና እግዚአብሔር ፈቅዶ እነዚህ ጥንዶች በዚህ ሁኔታ ተደስቶ ሳያቸው በጣም በጣም ደስ ብሎኛል። ምክንያቱም የእሷም እምነት ራሱ ታላቅ ነው። ለአንድ ለ15 ለ11 ዓመታት በ dialysis የቆየው ማለት ነው። ኩላሊቱን እየታጠበ የቆየ ሰው ህይወት ይኖረዋል። ካሁን በኋላ እድሜ ይኖረዋል፣ አብሬ ይኖራለሁ ብላ ማግባቷ ራሱ ትልቅ እምነት ነው። ትልቅ እምነት ነው። እውነቴን ነው የምላችሁ። ምክንያቱም አስባችሁታል። ባለፈው ቴሌቪዥን ላይ ሲቀርብ ራሱ በጣም የተጎሳቆለ ሰውነት ነበረው። በአካል ደግሞ ስታይ ያስባችሁታል። ይሄንን ሰው በቃ ነገ ቆሞ ይሄዳል፣ ጤነኛ ይሆናል ብላ አምና ማግባቷ ራሱ ትልቅ እምነት ነውና እምነቷ ታላቅ ነው። በእውነት እግዚአብሔርም እንደ እምነቷ አድርጎላታል። በዛ ላይ ደግሞ በጣም ልጅ ናት፣ አስተዋይ ልጅ ናት። እግዚአብሔር ልቦና የሰጣት በእውነት ብሩህ ልቦና ያላት ልጅ ናትና እግዚአብሔር አምላክ መጨረሻቸውን በልጅ ይባርክ፣ የተባረከ ዘር ይስጣቸው።
በሰላም ይኑሩ። ቀሪ ዘመናቸውን በደስታ እንዲያሳልፉ ምኞቴ ነው፣ ጸሎቴም ነው። እግዚአብሔር ዘመናቸውን ይባርክ፣ በልጅ ይባርካቸው እያለው በጣም ደስ ብሎኛል። እነዚህ ሰዎችን መዳናቸውን ስትጠባበቁ የነበራችሁ ሁላችሁንም እንኳን ደስ አላችሁ ብያለው። ደስ ብሎኛል። ደስ ይበላችሁ ቤተሰቦቼ።